ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። መንግስት በአማራና በኦሮሚያ ክልሎች የሰዎች እገታ ሊያስቆምና ተጠያቂነት እንዲረጋገጥ ኢሰመኮ ጠየቀ። ተቋሙ በክልሎቹ ያለውን የሰብአዊ መብቶች ሁኔታ እየተከታተለ መሆኑን ያስታወቀ ሲሆን በአማራና ኦሮሚያ ክልሎች የሚታዩ እገታዎች በቁጥር እየጨመሩ ነው ብሏል። በክልሎቹ ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የሕግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት ጭምር እገታዎች ተባብሰው መቀጠላቸውን ባወጣው መግለጫ አስታውቋል። አጋቾች ሰላማዊ ሰዎችን በአብዛኛው በጉዞ ላይ እያሉ አንዳንዴም ከመኖሪያ ቤታቸው ወይም ከስራ ቦታቸው አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ ይጠይቃሉ። ገንዘብ መክፈል ያልቻሉ በርካታ ታጋቾች ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶች ተፈጽሞባቸዋል ተብሏል። በአዲስ አበባ ያሉት 193 የሰንበት ገበያዎች እስከ በዓል ድረስ ባሉት ቀናት አገልግሎት እንደሚሰጡ የአዲስ አበባ ንግድ ቢሮ አስታወቀ። በከተማ ውስጥ ባሉ የንግድ ማዕከላት ባዛሮች መዘጋጀታቸውን የገለጹት የቢሮ ኃላፊ ወይዘሮ ሀቢባ ሲራጅ ቢሮው በዓሉን መሰረት ያደረገ ዝግጅት ማከናወኑን ገልጸዋል። ከበዓሉ ጋር ተያይዞ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ጥብቅ እርምጃ እንደሚወስድም ኃላፊዋ ተናግረዋል። በባዛሮችና በሰንበት ገበያዎች የግብርናና የኢንዱስትሪ ውጤቶች በተመጣጣኝ ዋጋ እንዲቀርቡ የሚያስችሉ ስራዎችም እየተከናወኑ መሆኑም ተነግሯል። ኢትዮጵያና ሩሲያ በቀጠናዊና በሁለትዮሽ ጉዳዮች ዙሪያ መምከራቸውን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኢትዮጵያ የሩሲያ አምባሳደር ኢቭኒ ተርኪኒ ጋር መወያየታቸውን ሚኒስቴር መስሪያ ቤቱ በማህበራዊ ገጹ አስፍሯል። አምባሳደሮቹ ዓለም አቀፍ ጉዳዮችና በቀጣይ በሩሲያ አስተናጋጅነት በሚካሄደው የብሪክስ አባል ሀገራት መሪዎች ጉባኤ ቅድመ ዝግጅት ዙሪያ መክረዋል ተብሏል። አምባሳደር ምስጋኑ አረጋ የሁለቱ ሀገራት አሁን ላይ ያላቸው ግንኙነት ለማጠናከር ትኩረት ተሰጥቶ እንደሚሰራ መግለጻቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመላክታል። በውይይታቸው ሁለቱ ሀገራት ከዚህ ቀደም የተፈራረሟቸው ስምምነቶች ወደ ትግበራ እንዲገቡ ክትትል ማድረግ እንደሚገባም ተመላክቷል። በጋዛ እየተሰጠ በሚገኘው የፖሊዮ ክትባት 160 ሺህ የሚጠጉ ህጻናት የፖሊዮ ክትባት ማግኘታቸውን የጋዛ ጤና ሚኒስቴር አስታወቀ። በሁለተኛው ቀን የክትባት ዘመቻ በርካታ ፍልስጤማውያን ክትባቱ ወደሚሰጥበት ስፍራ መውጣታቸውን ጤና ሚኒስቴሩ አስታውቋል። በ25 ዓመታት ውስጥ ለመጀመሪያ ጊዜ የፖሊዮ case መመዝገቡን ተከትሎ ነው በጋዛ ክትባት እየተሰጠ የሚገኘው። ከ2 ሳምንታት በፊት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በጋዛ 640 ሺህ ለሚደርሱ ህጻናት ክትባቱን ለመስጠት እቅድ መያዙን ተናግረው ነበር። አሁን ላይ ክትባቱ በጋዛ እየተሰጠ የሚገኘው ለዚሁ ዓላማ እስራኤል በከፊል ተኩስ ማቆሟን ተከትሎ ነው ተብሏል። በመጨረሻም በናይጄሪያ ከፈረንጆቹ ነሐሴ 1 ጀምሮ ሲካሄድ በነበረው የተቃውሞ ሰልፍ ላይ ተሳታፊ የነበሩ 10 የሀገሪቱ ዜጎች በሀገር ክህደት ወንጀል መከሰሳቸውን ቢቢሲ ዘግቧል። በናይጄሪያ ከፍተኛ ፍርድ ቤት የቀረቡት ግለሰቦች ከሀገር ክህደት በተጨማሪ በሌሎችም ከፍተኛ ወንጀሎች ስለመከሰሳቸው ተነግሯል። በሀገሪቱ የተባባሰውን የኑሮ ውድነት ምክንያት በማድረግ በበርካታ የሀገሪቱ ከተሞች የቦላ ቲኑቡን መንግስት የሚቃወሙ ወጣቶች ወደ አደባባይ ወጥተው ነበር። በዚህም ከጸጥታ አካላት ጋር በተፈጠረ ግጭት ቢያንስ 7 ሰዎች መሞታቸውን የሀገሪቱ ፖሊስ ያሳወቀ ሲሆን የሰብአዊ መብት ተሟጋቾች የሟቾች ቁጥር 23 ስለመሆኑ ያነሳሉ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።